የመጣሁበት ቦታ ደብረ ዘይት ነው። ደብረ ዘይት ኢንጂነሪንግ ኮሌጅ አምስተኛ ዓመት ተማሪ ነኝ። በዛ ላይ ደግሞ ወታደር ነኝ፣ መቶ አለቃ ነኝ ማለት ነው። እና አጋጣሚ እዚህ እያለሁ ሚስት አግብቼ ወለድኩ አንድ ልጅ። እና ከወለደችው ልጅ አፍንጫው ዝግ ሆና ተወለደች ውስጥ ማለት ነው። እና ሐኪሞች ጋር ይዘን ከዛኛው ወደዛ ወደ ቢሾፍቱ ሆስፒታል ስንወስድ ይሄ አይቻልም፣ በቃ ወደዛ ወደ እንትና ውሰድ ተባልኩት።
አፍንጫዋ ስትወለድ ነው ዝግ ሆኖ የተወለደች?
ዝግ ነው ውስጡ፣ እዚህ አካባቢ በቃ ዝግ ነው። በአፍንጫ አትተነፍስም፣ በአፍ ብቻ ነው የምትተነፍስ፣ በኦክሲጅን ብቻ ነው የምትተነፍሰው። ከዛ ሰው በቃ ትሞታለች ምናምን ብሎ ተስፋ በቃ ቆረጡና ከኔ ጋር የሚመጣ ሰው ሁሉ ጠፋ። ከዛ በኋላ የሆነ አንድ ልጅ የተከራየ ልጅ ከኔ ጋር አለና ሴቶች ሁሉ ፈርተው ቀሩ። በኋላ ሬሳ ብትመጣስ ምናምን ብሎ ፈሩና ብቻዬ ይዤ እዚህ ገባው። እና አንድ እዚህ 4 ኪሎ ደግሞ እንደኔ ወታደር ነው፣ አንድ ታናሽ ወንድም የነበረኝና እሱ ብቻ ከኔና እሱና እኔ በቃ ሁለታችን እያለን በጣም በቃ እያለቀስኩ ጌታ ሆይ አልኩት። በቃ እኔ አንተን በልጅነት ነው ማቀው፣ እቺ ልጅ አትሙት ያልኩት። እና መንገድ ላይ እየሄድኩ anointing oil ከዚህ ወስጄ ነበር። በሆነ time ላይ anointing ጋር እዚህ መጥቼ እዚያ አመልካለሁ። እዚህ እየመጣሁ ምናምን ሁል ጊዜ አመልካለሁ ሰው ሲከሰኝ። እና ወሰድኩና መንገድ ላይ ትንሽ ጠብ አደረኩት። ምን በቃ እስከ ቤት እስከሚመጣ ድረስ፣ እስከዚህ እስከምትገባ ድረስ ምንም እንትን አትለ፣ ዝም ብላለች። ሰው በቃ እኔ ሳለቅስ ምን ስል ምንድነው ጴንጤ በቃ ዘንድሮ ጴንጤ ሞኝ ነው ምናምን ብሎ በቃ ዝም ብሎ ይናገራል። እዛ ገባውና እዛ ላይ ኃይል መጣልኝ። አሁን የሆነ ትንሽ የነበረ anointing ይዤ ያለው አላስገባም አለ ዘበኛው ሙሉ አላስገባም አለ። ከዛ እዚህ መጣው፣ ልጆ እዛ አስተኝቻት፣ እናቷን ልጇን አስተኝቻት እዚህ መጣውና የእግዚአብሔር ሰው የጌታ መንፈስ በእኔ ላይ ነው እያለ በመካከላቸው ክርስቶስ ሰንጥቆ ሄደ ሲባል ዘለልኩ። እዛ አካባቢ በቃ በኃይል ዘለልኩ። በቃ የዛኛው መቶ አለቃ ላይ የተሰራ ነገር፣ ያ መቶ አለቃው ሉቃስ 7 ላይ የተጻፈው መቶ አለቃ ላይ የተሰራ ነገር በእኔ ላይ ይሰራል አልኩት። ልጄም አትሞትም አልኩት። ቁጭ ብለህ ነበረና እግዚአብሔር ሰው እዚህ connect አልኩት። እንዲህ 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 ሲል ተኝታ ነበረችና ኦክሲጅን ተገጥሞለት እንዲህ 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 ሲል አንድ አይን እንደዚህ ሳይ እጄ ላይ shock ሆነ። ከዛ በቃ ድናለች ብዬ እዚህ በቃ እየዘለልኩ ሄድኩት። ቤት ሄድኩና anointing oil ዝግ በሆነው ነገር ላይ ሁለቱ አፍንጫ ላይ ውስጥ ነው የተዘጋ። ሁለቱ አፍንጫ ላይ ሁለቱ ላይ አፈሰስኩት። እንደዚህ አፍንጫው ላይ አፈሰስኩት።
አፍንጫዋ ውስጥ?
ሰው ይሄ አብዷል በቃ አውጡት ምናምን አለ። የዛኔ ማዕረግም ለብሻለሁ፣ ሬንጀርም ለብሻለሁ እና አብዷል በቃ ዘንድሮ ጴንጤ በቃ ሳያብድ አይቀርም ምናምን ብሎ እንደዚህ አሁን ትፈታለች አልኩት። እንደተባለው የልጅቷ አፍንጫ ነገ እንትን ስል በስብሶ ወጣ። ውስጡ ስጋው በሰበሰ። ከዛ እያልኩ እኔ ሲዘምር ልጄን ኪሎ እየጨመረች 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 surgery የሚደረግበት ቦታ ወሰዱትና አፍንጫ ላይ ቱቦ እንደዚህ ሲያስገባ እስከ መጨረሻ ቱቦ ሄደ። እንዴት የሆነው ምናምን ብሎ ግራ ገቡ ሁሉም ሐኪሞች። በሽታው ከባድ ነው። Choanal atresia ነው የሚባለው፣ ሐኪሞች ነው የሚያውቁትና choanal atresia ነው የሚባለው። በ7,000 ህፃን ላይ በዓለም እንደ አንዴ ነው የሚከሰት። ይሄ በእኔ ላይ እንዴት መጣ በቃ ብዬ ጎግል አልኩት። ጎግል ስል ከ viral ም አይደለም bacterial ም አይደለም። ከዛ በቃ ይሄ ጠላት ነው አልኩት። በቃ እዚህ መጣው፣ ድንቅ ሆነልኝ፣ ታምራት ሆነልኝ። ከዛ በኋላ ሌላ ጊዜ ይዘልልና አለው። አልወስድም አልኩት። እግዚአብሔር አድኖታል አልኩት። በነቢዩ እዩ ሆኖ እግዚአብሔር ልጄን ፈውሶታል። ከአሁን በኋላ ሐኪምም አልሄድም፣ እኔ የትም አልሄድም አልኩት። High risk ስለነበረ ይዘናልኝ አሉ። አልወስድም አልኩት። ከዛ ድና ቀረች። 1 ዓመት ከ2 ወር ነው እና ድና ነው የቀረች። ሰው በቃ ዘንድሮ ጴንጤ ሞኝ ነው ይላል። በቃ ወታደሩ ጭምር ነው እንደ ሞኝ ይላል። አዎ አልኩት። ሞኝ እኮ ነው።
አንተ ወታደር ነህ?
አዎ ወታደር ነኝ። የ engineering ተማሪ ነኝ። እኔ እኮ በእውቀት ቢሆን ኖሮ ኢንጂነር ነኝ። አንቺ አንድ ሙያ ነው የተማርሽ። እኔ ግን በ social ም በ engineering በሁለት ነገር ነው የተማርኩት። ግን ከክርስቶስ የሚበልጥ ነገር የለም። መስበክ ጀመርኩ። አሁን ልጄ ከዳነች በኋላ ወደ ሌላ በሽተኛ ጋር ዞርኩት። ሌላ በቃ እየገባ ሳካባ ጋባ ዲያን ሃናማ ሰከቴ ያልኩሃል ሰው ላይ። ከዛ በቃ እዛ ገባው በሽተኛው ላይ አንዳንድ የማይናገሩት ላይ anointing አድርገ ስጭን በቃ ምግብ መብላት ጀመረ።
ሆስፒታል ውስጥ?
አዎ በቃ ከዛ በኋላ በቃ ይሄን ሰው አሁን አካባቢ ላይ እኔ ነቢይ እዩ ይላል። እኔ ጋር ሲደርስ እግር ምናምን ያነሳሉ። እኔም ደግሞ በህልም ላይ አንተ አንዳንድ ነገሮች የምትናገረው ሰዎች ለዶክተሮች ምን ለኮርኔሎች እጄ እነግራቸዋለሁ። በቃ ጌታ እንደዚህ ብሎሃል፣ ተመለስ። በዚህ ያሉት ልጆችም ጸልያ እንደዚህ ከጸለይኩ ሰው ይፈወሳል። በቃ አንዱ ደግሞ PhD እየተማረ ነው፣ ሻምበል ነው፣ የኛ አስተማሪ ነው እና thermodynamics መምህር ነውና ታመመ። Lab እንሰራለን። Lab ስንሰራ አሲዱ ወደ ውስጥ ገባ፣ ደም ውስጥ ተመረዘ።
ሰውየው ማለት ነው። እና ልጁ ሲመረዝ ወደዛ ወደ ጎጃም አካባቢ ነው። Direct ከጠየቁ አይወስድም፣ እሺ አይለኝም። ጌታ ሆይ እኔ የኛ አመራር አለ ዘኪ አልኩት። ይሄ ሰውየው እያየን ይሙት አልኩት። ከዛ በቃ እንጸልይ አለ። ከዛ ይሄ anointing ወሰድኩና ጠየቅኩት። ትድናለህ አንተ፣ እግዚአብሔር ሰው የጸለየ anointing oil አለና ትድናለህ ሊጸልይ አለ። አይ ጸበል እየተጠመኩ ነው አለ። ጸበል እየተጠመክ ነው አለ። እሺ ጊዜ ልስጥና ከዛ በኋላ ትመጣለህ አልኩት። ከዛ ጾም ጸሎት ቤት ላይ ያዝኩት እኔ በቃ እንዲመጣ እጅ እንዲሰጠኝ። ከዛ አንድ ቀን ሄድኩና ና ስል እምቢ አለና አይንን እንደዚህ ዝቅ አልኩና ና አልኩት ስል መጣና እጄን ያዘኝ። ጸለይኩት፣ ውሃው ላይ አድርገ ሰጠሁት። እንዳለ ሙሉ በሙሉ ቢሮ ውስጥ ዘረገፈው። ከውስጥ ወጣና በቃ ይወጣል የተባለ አሁን ዶክትሬት እየተማረ ነው ያለው። መንፈሴ ከመንፈሴ አይወጣም። እወዳለሁ፣ በጣም ነው የምወደው።
ቬናስ ካፕራባ ሻላቦስ። አንተ ውስጥ ያለው ኃይል አሸናፊ ነው።
አሜን።
የረገጥከውን ውረስ።
አሜን።
የነካኸውን ውረስ።
አሜን።
ያየኸውን ውረስ።
አሜን።
የዳሰስከውን ውረስ።
አሜን።
የገባህበት መንደር ሁሉ ላንተ ታልፎ ይሰጥ።
አሜን።
በክርስቶስ ሰዎችን ሁሉ ውረስ።
አሜን።
የእግዚአብሔር ኃይል ካንተ ጋር ይሁን።
አሜን።
እስከ ዓለም ፍጻሜ የክርስቶስ አብሮነት ካንተ ጋር ይሁን።
አሜን።
በመውጣትም በመግባትም የተባረክ ነህ።
አሜን።
ቻው፣ ተከናወን።
አሜን። እወዳለሁ።
እኔም ወደህ።
ስሜ ተስፋነሽ ይባላል። የሚኖረው እዚህ አቃቂ አለም ባንክ ነው። ለእኔ የሆነልኝ እርጉዝ ሆኜ ነበረና እርጉዝ ሆኜ 4 ወር ስደርስ ለ checkup ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ እርጉዝ ማለትም ጽንሱ አለ ግን እጢ ያለብሽ አሉ። እጢ ያለው ደግሞ ከጽንሱ በጣም ኪሎ ይበዛል። ስለዚህ እስከ 6 ወር ወይ እስከ 7 ወር ከቆየልሽ ነው እንጂ ማውለድ አትችይም አሉ። እንደዛ ብለውኝ refer አደረጉኝ። ከዛ ቤጂንግ ጥሩነሽ ቤጂንግ ሄጄ ሲከታተል እዛም ሄጄ እዛም አዩና ከ70 ግራም በላይ ሆኗል ከጽንስሽ በላይ ስለሆነ አጋጣሚ ደም መፍሰስ ከጀመረ የምንወስነውን እንወስናለን፣ ካልሆነ እስከ 7 ወር ከደረስሽ በኋላ አብረን እንወስናለን አሉ። ከዛ እንደዛ ካሉ በኋላ እኔ ደግሞ እዚህ ጋር ሰው ልኬ anointing ወሰድኩና አልመጣውም። Anointing እዚህ ሰው መጥቶ ወሰደልኝ። ሰው መጥቶ ከወሰደልኝ በኋላ እየጠጣው ሆዴ ላይ እየተቀባው እየጸለይኩኝ ቤት ቆየው። ከዛ 5 ወር አካባቢ ላይ ድጋሚ ቀጠሮ ቀን ሄድኩኝ። ሲሄድ አዩና እነሱ ተነጋገሩ። ሁለት ዶክተሮች ነበሩና ምን ሆነሽ ነው ምናምን አሉኝ። ምንም አልሆንኩም አልኩ። መጀመሪያ ሌላ ዶክተር አንስቷል። ድጋሚ እነሱ ራሳቸው አንስተዋሉ። ሶስተኛ ዙር checkup እንትን ሲሉ እጢው የለም።
አረ ከዚህ በላይ ክብር ይገባል ለጌታ። መጀመሪያ ስንት ኪሎ ነው የተባለው?
መጀመሪያ ሁለት ዙር አልትራሳውንድ አንስተው ከጽንሱ በላይ ስለሆነ መውለድ አትችይም አሉ። ሁለቱም እንደዛ አዎ፣ እንትኑ እጢው ከጽንሱ በላይ ነው።
በላይ ስለሆነ።
4 ወር ነው ግን እሱ በጣም ትንሽ ነው። እጢው ግን size ኡ በጣም ትልቅ ነው። ስለዚህ መውለድ ምቺ አይመስለኝም፣ ዶክተሮቹ ይወስኑ ብሎ እሱም እንትን አለኝ። እነሱም አዩና ከባድ ነው፣ ደም መፍሰስ ከጀመረ ሁለት አምቡላንስ ሰጡኝ። የቀይ መስቀልና የሆስፒታሉን እንትን ቁጥር ሰጥተው አጋጣሚ ደም መፍሰስ ከጀመረ ቶሎ ነይ ለነሱ ደውዪ እና ቶሎ ነይ አሉ። እኔ በቃ ነው እንትንጉን ስለተቀባው ስላመንኩበት ምንም እንትን አላልኩም፣ ዝም አልኩ። ቀጠሮ ቀን ሲሄድ ደግሞ ምንም የለም አሉና ለመምጣት ነው እንደ ምናምን እያሉ እርስ በርስ ይነጋገራሉ። አረ እኔ ተጸልዮብኝ ነው እንጂ ምንም ሆስፒታል ለመምጣት እንደዚህ አይነት ነገር እነሱም ሰርተዋሉ፣ ሌላ ቦታም ተሰርቷል። ሲያዩ በጣም በሰዓቱ በጣም እነሱ በተናገሩ በጣም ተረብሼ ነበረ። እኔ አማኝም ስለነበርኩ አምኜም ስለተቀበልኩ እግዚአብሔር ያደርጋል ብዬ እምነት ነበረኝ። እንደሚወልድም እርግጠኛ ነኝ በውስጤ። ግን ከዛ በኋላ እግዚአብሔር ረደኝ፣ ወንድ ልጅ ወለድኩኝ። መጀመሪያ ጤና ጣቢያ ይሄ ጽንስ 4 ወር አይደለም ብሎ ጠርጥሮ አልትራሳውንድ አሰርተሽ ነይ ያለኝ አሰራው። እንደዚህ ያሉኝ ሆስፒታል refer አደረጉኝ። ሁለተኛ ቀን ድጋሚ ሆስፒታል ተሰራው። እነሱም ድጋሚ እንደዛም ነው ያሉት።
በጣም ከባድ ነው።
ትልቅ ነው፣ በጣም ከባድ ነው። እንዴት አረገዝሽ አሉኝ። ጭራሽ እኔ እንደዚህ ስሉኝ ያው እግዚአብሔር ነው የሚሰጠው፣ እግዚአብሔር ይችላል ብዬ ዝም አልኩ።
አለ የተባለውን ወፍራሙን እጢ በስሙ ኃይል ያቀለጠ የናዝሬቱ ኢየሱስ ስሙ የተመሰገነ ይሁን።
ሌላው ምስክርነቴ ደግሞ እኔ ከወለድኩ በኋላ ክፍለ ሀገር ሄጄ፣ አሁን የተወለድኩት ማዕከላዊ ኢትዮጵያ ነው። ክፍለ ሀገር ሲሄድ ወንድሜ ሚስት እርጉዝ ነበረች። ከዛ 6 ወር አካባቢ ደርሳ ማዘር ጋር ደወልኩና ልትወልድ ደርሳለች ወይ እንዴት ናት ብዬ ጠየኩና ማዘር አይ ዝም በይ አታውሪ የለም ተብለዋል አለችኝ።
እንደዛ ስትል በጣም ደነገጥኩ። 6-7 ወር አካባቢ ደርሳለች፣ ልትወልድ አካባቢ ነው። እዛ ምንድን ነው ሲባል ብዬ ስጠይቃት ሐኪም ቤት ስትሄድ የለም ተብለዋል አለች። እንዴ እንዲህ ሆነ እንዴት የለም ይባላል? እኔ ራሱ ከባድ ነው የተባለው እጢ ጠፍቶ ወልጃለሁ። ስለዚህ የእዩን anointing ይዤ አመጣላታለሁ፣ አትጨናነቁ፣ ችግር የለም ስላት እሷ ዝም ብላ እያለቀሰች ነው። እኛ የምንለው ነገር አልገባንም። ሐኪም ቤት ስትሄድ ግን የለም ተብሏል፣ ሆዷ ግን ይታያል፣ ግን የለም ተብሏል አለች። ከዛ እኔ anointing ከዚህ እንደገና ለእሷም ይዤ ሄድኩና ሲሄድ እሷም በጣም እንትን ቢላ ተኝታለች። የለም ተብሏል። ሽንትም ተመርምሮ ጽንስም ታይቶ የለም ተብሏል። ግን ሆዷ እርጉዝ ይመስላል። ከዛ anointing ይዤ ከሄድኩ በኋላ ከዚህ ሄደን ሆዷ ላይም ቀባው፣ ጠጪም ምንም ችግር የለም ትወልጃለሽ፣ ይሄ ሰይጣን ነው እንጂ የደበቀው እርጉዝ ነሽ ብዬ በእምነት እንዲህ ብዬ መጣው። እኔ እዚህ ልጄን ይዤ ሲመጣ ወንድሜ ይዞ ወላይታ ሶዶ ሄደ፣ ሐኪም ቤት ሄደና እንደገና አልትራሳውንድ ስሩላት ስላት ሰርተው ጽንሱ አይታይም ግን የሆነ ነገር አለ አሉ አለ። እንዴ የሆነ ነገር አለ ብለዋል አይደለ? Anointing ትጠጣና ምንም አትሆንም ትወልዳለች ይኖራል። እኔን እኮ አትወልጅም ብለው ነበረ። ጽንሱ እንትኑ እጢው ጠፍቶ ወልጃለሁ አይደል? ልጄን አይታል አይደል? ትወልዳለች ብዬ እንትን ስለው ድጋሚ እንትኑ anointing ተቀብታ አልትራሳውንድ ስትነሳ ጥቁር ሆኖ ማህፀንሽ ውስጥ ይታያል። እስቲ ቆይ ድጋሚ check እናደርጋለን እያሉ ሙሉ ቀን ሐኪም ቤት ከዋለች በኋላ አለ ተባለ። እዛን ቀን ራሱ ማለት ነው። ከዛ በኋላ እሷም እግዚአብሔር ረድቷት ወንድ ልጅ ወልዳለች። የለም የተባለው ልጅ ሆኗል። ከዛ ወንድ ወልዳለች። ሌላው ሶስተኛ ምስክርነቴ ያው ለመጨረስ እንትን ያለው እሷም የወንድሜ እህት ናት። አሁን እግዚአብሔር እኛ ቤት በአንተ ቅባት ብዙ ቀንበር ሰብሯል። ጠላት ግን ልጆችን ለማጥፋት ነበር ቅድሚያ ያደረገው። 2 ዓመት ልጅ ናት። አጋጣሚ ታመመችና ሆስፒታል ሲወስዷት አይ በጣም ተጎድታለች፣ ደም ስጡ ተብሎ ክርስቲያን ሆስፒታል refer ተደረገ። ከዛ ደም ሲሰጡ ሌላ ሰው ደም እዛ አገኝተው ሰጡ። ልጅቷ በቃ ሞተች። ከሞተች በኋላ ምንም እንትን የለም ግን ሞታለች፣ አንቺ መምጣት ትችያለሽ ወይ ነገ ትመጫለሽ፣ በቃ አንቺም ልትመጪ ነው፣ እኛ እዛ ወስደናል። ልጅቷ ምንም እንትን የላትም ግን ኦክሲጅን ተደርጎ አለች፣ በሽታዋም አይታወቅም፣ ሕፃኗ በቃ እንደሞተች ነው ብለው ወንድሞቼ ደወሉ። ከዛ ፎቶ አንስታችሁ ላኩልኝ፣ anointing ይቀባለው። ቀኑ ማክሰኞ ነበር። ነገ እዩ ቤተክርስቲያን ፕሮግራም ስላለ ፎቶዋን ይዤ እሄዳለሁ፣ ወይም ፎቶ አንስታችሁ ላኩ፣ ወይም ፎቶዋን ለእኔ ላኩና anointing ይቀባለሁ ሲል አይ ውስጥ መግባት እኮ አይሰጡም፣ ኦክሲጂን ውስጥ ናት፣ ግን ሐኪሞቹ ጥቅም የላትም ብለውናል አሉ። እንደዛ ሲሉ በቃ በጣም ማታ ሁሉም ሲጨነቅ አደር፣ እኔም እየተጨነቅኩ አደር። ፎቶዋም የለኝም ነበርና ሌሊት ወንድሜን ደውዬ እንደምንም አያለሁ ብለህ ገብተህ ፎቶዋን ላክ፣ እኔ anointing ቀባለሁ እዩ ጋርም ወስዳታለሁ ሲል እንደምንም ገብቶ ኦክሲጅን ተደርጎባታል። ራሷን አታውቅም። የ2 ዓመት ልጅ ናት። ጸጥ ብላለች። ከዛ ፎቶ አንስቶ ላከልኝ። እንደላከልኝ እኔ ጋር anointing ነበረ ቀባዋትና ሮብ ነው እዚህ መጣው። መጥቼ እዛ አካባቢ ቁጭ ብዬ አንተ እዚህ ጋር እየጸለይክ ሆስፒታል ሰው አስተኝታችሁ የመጣችሁ ሰዎች ቁሙ አልክ። ከዛ ፎቶ ነው ያለኝ። ፎቶዋን እንዲያርጌ ቆምኩ። ከዛ እኔ ከዚህ ሄጄ አለም ባንክ ሳልደርስ፣ አለም ባንክ ከዚህ ሄጄ አለም ባንክ ሳልደርስ መንገድ ላይ ደወሉና ልጅቷ ተነሰች እኮ ጡት ጠባች አሉ።
እዚህ ቃል በወጣበት ሰዓት?
አዎ፣ እዚህ አንተ ሆስፒታል ሰው አስተኝታችሁ የመጣችሁ ሰዎች ካላችሁ ቆሙ ስትል ቆሜ ፎቶዋን እንዲያርጌ እዛ ጋ ቆሜ እንዲህ ተጸለልኝ። ከዚህ ሄጄ ቤትም ሳልደርስ ደወሉ። ስልክ ሲደወል ሞታለች ሊሉ ነው እንደ እያልኩ እየፈራው አነሳውና አይ ህፃኗ ተነስታ ጡት ጠባች አለኝ። ከዛ በጣም በጣም ደስ አለኝ።
በጣም ድንቅ ምስክርነት ነው። እግዚአብሔር እንኳን ረዳሽ።
አሜን።
በጣም በጣም ትልቅ እምነት አለሽ።
እግዚአብሔር ለዘላለም ይባርኪ። በአንተ ቅባት በጣም ያው እኛ ቤት ሳይሆን እኔ አሳጥሬ ነው እንጂ ብዙ ነገር ነው የሆነልን። እግዚአብሔር ለዘላለም ይባርኪ። እግዚአብሔር እድሜ ጤና ይስጥልኝ። እግዚአብሔር ይባርክ።
አሜን።